ስለ አቡነ መርቆሪዎስ መሰደድ እስቲ እናውራ። ምን ነበር በወቅቱ የሆነው?
ከኢህአዴግ ጋር መቀጠል እንደሌለባቸው ወይም ባላቸው ቦታ መቆየት እንደሌለባቸው ታስቦ ነበር።
ለምን?
ከማስታውሰው ድረስ የደህንነት ክፍሉ ብቻ ሳይሆን አቶ መለስም ያውቁ ነበር ይሄን ነገር።
እስር ቤት የቆዩት 12 ዓመት ነው። በአመክሮ ነው የተለቀቁ።
ህወሓት ራሱ እንደ ድርጅትና በተለይ ደግሞ ጥቂት መሪዎች እና የትግራይ አርሶ አደር፣ የትግራይ ሰርቶ አደር፣ የትግራይ ድሃ ህዝብ አንድ አይደሉም።
ታምራት ላይ የእውነት ስሞት ነው? በግሎት እሱን ያምናሉ?
ይሄንን ያደረገው ማንም አይደለም። ሌላው ቀርቶ ዶክተር አብይም አይደሉም። ስላጠፋሁት ጥፋት፣ ስለበደልኩት በደል፣ ስለተሳሳትኩት ስህተት ሁሉ አሁን እንደገና የኢትዮጵያን ህዝብ ከልቤ፣ በእውነት ከልቤ እና ከይቅርታ መንፈስ የኢትዮጵያን ህዝብ ይቅርታ ጠይቃለሁ።
አሁን ሀገራችን ላይ እየሆነ ያለውን ነገር እንዴት አዩት?
በተለይ ከአንድ 4 ዓመት፣ 3 ዓመት ተኩል፣ 4 ዓመት ጀምሮ እከታተል ነበር። በተለይ በፊትም ቢሆን ያው እከታተላለሁ። መቼም የሀገር ጉዳይ ስለሆነ ምንም እንኳን ከፖለቲካው ርቄ ብኖርም ፖለቲካ ውስጥ አልነበርኩም። ከማንም ድርጅት ጋርም አልሰራም ነበረ። ሌሎች ሌሎች ነገሮች ነበር የምሰራው። በተለያየ ሀገር እየሄድኩም የወንጌልን ስራ ነበር የምሰራው። መሪዎችንም አገኛለሁ፣ ወንጌል እንዲደርሳቸው እሞክራለሁ። እንደዛ አይነት ነገሮች ነበር የምሰራው። አንዳንድ ቦታም እንደዚሁ በሆኑ በአንዳንድ ጉዳዮች ላይ የማማከር ስራ ሰራለሁ፣ የ consultancy ስራ ሰራለሁ። እና እንደዛ ቢሆንም ግን ስለ ኢትዮጵያ መከታተሌ አይቀርም ነበር፣ የሀገር ጉዳይ ስለሆነ እኔም ባለቤቴም እንከታተል ነበር። በተለይ ግን ከአንድ 4 3 ዓመት ጀምሮ ይሄ ህዝባዊ እንቅስቃሴው እየተጋጋለ ከመጣበት ጊዜ ጀምሮ እከታተል ነበር። የኢህአዴግም የሀገሪቱም ሁኔታ ወደ መለወጥ እየመጣ እንደነበረ ያን ጊዜ ጀምሮ ገብቶኝ ነበር። አንደኛ ኢህአዴግ አሁን ባለበት በቀጠለበት መስመር በፖለቲካ ፖሊሲዎቹ፣ በኢኮኖሚ፣ በመሳሰሉት ጉዳይ፣ በአሰራሩ፣ በምኑ ዝም ብሎ ሊቀጥል እንደማይችል ገብቶኝ ነበር። ይህንንም የዛሬ ዓመት ተኩል 2 ዓመት አካባቢ ጎንደር ላይ የህዝብ አመፅ ተነስቶ በነበረበት ጊዜ በሰጠሁት አንድ ቃለ መጠይቅ በሬዲዮ ተናግሬያለሁ። ከዚህ በኋላ ኢህአዴግ በነበረበት መልኩ ሊቀጥል በፍጹም አይችልም፣ አብቅቷል ብዬ ነበር። ከዛ በፊት ነው የገባኝ እኔ። ስለዚህ ወይ ኢህአዴግ ራሱ ራሱን በፖለቲካ መስመሩም በርዕዮተ ዓለሙም በአሰራሩም ለውጦ ሌሎችንም የሚያሳትፍበት መንገድ ፈጥሮ ነገሩን እንደ አዲስ በጣም ስር ነቀል በሆነ መንገድ ያስተካክላል። አንዱ አማራጭ ይሄ ነው። ወይም ደግሞ በጣም በሚያስፈራ ሁኔታ መጥፎ የእርስ በርስም ሆነ ሌሎችም ነገሮች ሊፈጠሩ ይችላሉ ብዬ አምኛለሁ። ከአንድ 3 ዓመት በፊት የጎንደር አመፅ ሊነሳ ትንሽ በቀረበት ጊዜ 2016 ሐምሌ፣ ሰኔ ሐምሌ ይመስለኛል፣ እዚህ ነበርኩ። ባለቤቴና እኔ እዚህ ነበርን። ወደ ሰሜንም ወደ ደቡብም ሄድን። የቀድሞ የምናውቃቸው በተለይ የብአዴን ታጋዮች የነበሩም አንዳንድ የህወሓት ታጋዮች የነበሩም አገኘን፣ አነጋገርን፣ ሁኔታውን አየን እና ከህወሓት ባለስልጣኖች ሁለቱን አሉ፣ አሁንም ሁለቱ፣ ስም መጥቀስ አስፈላጊ አይደለም፣ ግን በተለይ አንደኛውን ለረጅም ሰዓት አገኘሁት። ተገናኘን እና ሁለት ነገር እንድንወያይ ነው የፈለግኩ አልኩት። ለነገሩ እሱም ራሱ በአጋጣሚ ሰው ነግሮት እንዳለሁ አውቆ ሊያገኘኝ ፈልጎ ነበር። እኔም ላገኘው ፈልጌ ነበር። ያን ሰው አገኘሁትና ሌላም ሰው አግኝቻለሁ። ግን በተለይ ከዚህኛው ጋራ በደንብ ወደ 2 ሰዓት የሚሆን ቁጭ ብለን አወራን እና ፈልግ ነበር እኔም አንዳችሁን ላገኛችሁ እፈልግ የነበረው ደግሞ ለሁለት ጉዳይ፣ አሁን አንተን ላወራህ የምፈልገው ለሁለት ጉዳይ ነው። አንደኛ በሀገሪቱ ጉዳይ ላይ ላወያይህ እፈልጋለሁ እና የሚሰማኝን ልነግርህ እፈልጋለሁ። ሁለተኛ ድሮ እንደምንተዋወቅ አይነት ሰዎች ሆነን፣ ሁለተኛ እኔ አሁን ደግሞ ስለማምነው እግዚአብሔርን ስለተከተልኩበት መንገድ ኢየሱስ ክርስቶስ ስለሚባለው አምላክ ደግሞ ልነግርህ እፈልጋለሁ ብየው ተገናኘን። እሺ አለኝ። ቁጭ ብለን አወራን ቢሮ ውስጥ እና ስለ ሀገሪቱ ሁኔታ ባጭሩ፣ በጣም በዝርዝር ነው ለሱ የነገርኩት። ነገር ግን ባጭሩ ምንድን ነው ያልኩት? ሁኔታው አሁን መጥፎ ሁኔታ ላይ ነው ያለው። በቃ የመጨረሻ ደረጃ ላይ ነው ያላችሁት። ይሄንን ያመጣው ደግሞ ኢህአዴግ ከበፊቱም ጀምሮ፣ እኔም ከነበርኩበት ጊዜ ጀምሮ፣ እኔ እስከነበርኩበት ጊዜ ድረስ ያው እኔም ነበርኩበት፣ የጥፋቱ የስህተቱ አካል ነኝ ብዬ አምኛለሁ፣ ቆይቻለሁ። አሁንም እንደዛው ነው። ግን ከዛን ጊዜ ጀምሮ ኢህአዴግ ራሱ የተከተለው መስመር ነው ይህን ሁሉ ያመጣው እና አሁን ያላችሁ ምርጫ ኢህአዴግን ራሱን እንደገና ስሩት፣ ፖሊሲዎቻችሁን፣ መስመሮቻችሁን፣ ርዕዮተ ዓለሙን ጠቅላላ ይሄ አብዮታዊ ዴሞክራሲ የሚባለው የልማት መንግስት ልማታዊ መንግስት የሚባለው የምትከተሉት ፖሊሲ የመሳሰለውን ሁሉ እሱንም revise አድርጉ እና መሰረታዊ የሆነ ስር ነቀል የሆነ ለውጥ ያስፈልጋል። የሚያስፈልግበት ጊዜ ነው። ኢህአዴግ ራሱንም መለወጥ ያስፈልጋል። አሰራሩን ይሄ ዴሞክራሲያዊ ማዕከልነት የሚባለውን ነጻነት ያስፈልገዋል። ድርጅቱ ራሱ በገንዘብና በሌሎች ጥቅማ ጥቅሞች የተሰባሰበ አባል ነው የሰበሰባችሁት። ከእናንተ ዙሪያ ደግሞ በተለያየ የኢኮኖሚ ጥቅማ ጥቅም የሰበሰባችኋቸው አዲስ የፈጠራችኋቸው ገዢ መደቦች አሉ። ያለ አግባብ የከበሩ፣ ያለ አግባብ የመንግስትን እንትን ተከልለው በተለያየ መንገድ ሀብት ያጋበሱ አሉ። ከራሳችሁ ከውስጣችሁም ደግሞ ኪራይ ሰብሳቢ ትላላችሁ እንጂ ኪራይ ሰብሳቢነት ከራሳችሁ ነው የሚጀምረው። ይህን ነገር በድርጅቱም በሀገር ደረጃም መለወጥ አለባችሁ። ተቃዋሚ የሚባሉትን ድርጅቶች ጥሯቸው፣ ይምጡ። ነገሩን ከፈት አድርጉት፣ ክፈቱትና እንደዚህ አይነት የዴሞክራቲክ የሆነ ለውጥ ውስጥ አገር ውስጥ ያሉትንም እንትኖች በደንብ ተቀበሏቸው። እንዲህ አይነት ስር ነቀል የሆነ ለውጥ ካልመጣ በአጭር ጊዜ ውስጥ ነገር ይበላሻልና ይሄንን ታዝቤያለሁ ብዬ ነገርኩት። አንድ ሳምንት አልቆየም። እዚሁ እኔ እያለሁ ጎንደር ላይ አመፅ ተጀመረ። ከዛ ያው እንደምታውቀው ከዛ በኋላ አመፁ እየተቀጣጠለ ይኸው አሁን ያለንበት ሁኔታ ጋር ደረሰ እና ይሄ ብቻ አይደለም። ከዛም በኋላ ይሄን ካልኩ በኋላም አመፁ ከተቀሰቀሰ እየተቀጣጠለ እያለም አንድ ወቅት ላይ እንደውም ደብዳቤ ሁሉ ጻፍኩኝ።
ለማን?
ለሚመለከታችሁ የኢህአዴግ መሪዎች፣ የኢህአዴግ የፓርቲ መሪዎች፣ የመንግስት መሪዎችና የወታደራዊ መሪዎች ብዬ በይፋ በየዌብሳይቶቻቸው ላይ ባሉ የኢሜይል መልእክቶች አማካይነት ለሁሉም ላኩኝ።
መልስ ነበረው?
አልነበረውም። ማንም ምንም አልመለሱልኝም። ይዘቱ ግን ይሄ አሁን ያልኩት ነው።
አዲሱንስ ጠቅላይ ሚኒስትር እንዴት አዩዋቸው?
አሁን ያለውን ሁኔታ በአዎንታ ነው የማየው። ጥሩ የለውጥ ጅማሮ ነው። የለውጥ ጅማሮ ነው፣ ግን ገና ዴሞክራሲያዊ የሆነ ስርዓት የመፍጠር ሂደት ተስፋ ፈንጥቋል። ነገር ግን ሂደቱ መቀጠል ይኖርበታል። ገና ብዙ የሚሰራ፣ ገና ብዙ የሚቀር ነገር አለ። አዲሱ ጠቅላይ ሚኒስትርም በተለይ ደስ ያለኝ ነገር አዲሱ ጠቅላይ ሚኒስትር ፈሪሃ እግዚአብሔር ያላቸው ሰው ናቸው። እኛ በፊት ስልጣን ላይ ስንሆን፣ እኔ prime minister ስሆን እንደነበርኩት አይነት አይደሉም። እኔ ኮሚኒስት ነኝ ባይ፣ እግዚአብሔር የሚባል የለም ባይ ነበርኩ። እሳቸው እግዚአብሔርን ያውቃሉ፣ ያምናሉ። ይሄ ለእኔ በጣም ትልቅ ነገር ነው። ይሄ አሁን ባላቸው አስተሳሰብ ደግሞ ከኢህአዴግ ለየት ያሉ አስተሳሰቦች አሏቸው። በራዕይ ደረጃ የተለየ ራዕይ ነው ያላቸው። ይሄ እኔ የባርነት ሰንሰለት የምለው የዴሞክራሲያዊ ማዕከላዊነት የሚባለውንም እንግዲህ አንዳንድ ጊዜ እየጣሱም እያሳዩን ነው። ከፓርቲ ይልቅ የመንግስት አስተዳደርን ምን ማለት እንደሆነ exercise እያደረጉ እያሳዩን ነው። በነገራችን ላይ ይሄ የፓርቲ አመራር የሚባለው ነገር የኢትዮጵያ ሕዝብ ሊማርበት፣ እኛ ልንማርበት የሚገባ ነገር ይመስለኛል። አገር መመራት ያለበት በፓርቲ ሳይሆን በመንግስት ነው የሚል እምነት ነው ያለኝ። እስካሁን ግን ኢህአዴግ በፓርቲ ነበር የሚመራው አገርን። ፓርቲ ደግሞ ህዝብ የመረጠው አይደለም። ፓርቲ ማለት የተወሰኑ የፓርቲ አባላት የሚመሰርቱት እና የፓርቲ አባላት አባል የሚሆኑበት እንጂ ህዝብን የሚወክል አይደለም። ማንኛውም ፓርቲ ቢሆን ኢህአዴግንም ጨምሮ 4ም 6ም ሚሊዮን አባል ይኑረው ያ አባል በህዝብ የተመረጠ አይደለም። ስለዚህ አገር መምራት የለበትም ፓርቲ፣ ማንም ፓርቲ ቢሆን ኢህአዴግ ብቻ ሳይሆን ማንኛውም ፓርቲ ከዚህ በኋላ አገር የሚመራ መሆን አለበት ብዬ አላምንም። አገርን የሚመራው በህዝብ የሚመረጥ እና ያ በህዝብ የመረጠው ኃይል የሚያቋቁመው መንግስት ነው። የፍትህ አካል፣ የስራ አስፈጻሚ አካል እና የህግ አውጪ አካል ተብሎ የሚከፋፈል፣ ያ ደግሞ እርስ በእርሱ በ check and balance የሚቆጣጠር አይነት መንግስት ተቋቁሞ ያ መንግስት ነው አገርን መምራት ያለበት። ይሄ ትልቅ ትምህርት ነው ለእኛ ለኢትዮጵያውያን ብዬ አምናለሁ። ሂደቱ ግን አሁን ያለው የመጣው ለውጥ ተስፋ በመስጠት ደረጃ ጥሩ ነው ብዬ አምናለሁ። መደገፍም አለብን። አሁን ይህንን የሚያራምዱትንም ሰዎች ጠቅላይ ሚኒስትሩንም ጨምሮ መደገፍ አለብን። ስንደግፍ ግን ዝም ብሎ መደገፍ ብቻ ሳይሆን ጥሩ ነው፣ ይህን ማድረጋችሁ ጥሩ ነው፣ እንደዚህ አይነት ነገር መደረጉ ጥሩ ነው፣ ነገር ግን ይሄንን ደግሞ ቀጥሎ እናድርግ፣ ይሄ ደግሞ ቀጥሎ ቢደረግ እየተባለ ቢሆን የበለጠ ይረዳል ብዬ አምናለሁ። ጠቅላይ ሚኒስትሩንም ይረዳል፣ ሂደቱንም ይረዳል ብዬ አምናለሁ። እስካሁን ያለው የተስፋ ነገር ነው። ስሜት፣ ተስፋ፣ ብሩህ ነገር ነው። ይሄ ጥሩ ነው። ከዚህ በኋላ ግን እኔ የሚመስለኝ ትንሽ ሰከን ብሎ ሰውም የፖለቲካ ድርጅቶችም መንግስትም ራሱ ወደ ሁለት ነገር በጣም አስፈላጊ ነው ብዬ አምናለሁ። ከዚህ በኋላ አንደኛ ነገሩን፣ ሂደቱን፣ እንቅስቃሴውን በመዋቅራዊ በሆነ መንገድ፣ ተቋማዊ በሆነ መንገድ፣ ህጋዊ በሆነ መንገድ መሬት ማስያዝ ያስፈልግ ይመስለኛል። አሁን መሬት የያዘ ነገር የለም። እንቅስቃሴ ነው ያለው። የህዝብ ስሜት አለ፣ ተስፋ አለ። ጥሩ ነው ይሄ። ጠቅላይ ሚኒስትሩም በዚህ በኩል በጣም ጥሩ ሚና ተጫውተዋል። ጥሩ እያደረጉ ናቸው። አሁን ግን ነገሩ ወደ መሬት መውረድ ያለበት ይመስለኛል። ህጎች ቶሎ መለወጥ አለባቸው። በጣም ቁልፍ የሆኑ ህጎች፣ ተቋማዊ መሆን አለበት ይሄ ለውጥ። ስለዚህ ማንም ቢመጣ ማንም ቢሄድ በዛ እንዲቀጥል የሚያደርግበት፣ በተለይ በተለይ አሁን በአፋጣኝ በቶሎ መሆን ያለበት የሚመስለኝ እኔ የምርጫ ጊዜ እየቀረበ ስለሆነ ለምርጫ አስፈላጊ የሆኑት ዝግጅቶች የቅድሚያ ቅድሚያ ተሰጥቷቸው መፈጸም ያለባቸው ይመስለኛል፣ በተቋምም በህግም በመሳሰሉት ደረጃ። ያን ጊዜ ይሄ ሲመቻች ነፃ ምርጫ፣ ዴሞክራሲያዊ የሆነ ምርጫ፣ fair የሆነ ምርጫ ተካሂዶ አገሪቱ ወደ ስርዓታዊ ወደሆነ ለውጥ የምትገባበት፣ ያኔም ቢሆን ሙሉ የተሟላ ስርዓት ይመጣል እንኳን ባይባልም ግን ስርዓታዊ ወደሆነ፣ ዴሞክራሲያዊ ስርዓታዊ ወደሆነ ለውጥ የምትገባበት ሁኔታ ካሁኑ መመቻቸት አለበት። ይሄ በጣም ቅድሚያ ሊሰጠው የሚገባ ነገር ነው ብዬ አምናለሁ። ሁለተኛው መሆን ያለበት ይሄ የፖለቲካ ድርጅቶችም ምሁራንም እና እንደዚህ አይነት ኃይሎች፣ የቀዳሚ የሚባሉ ኃይሎች እስካሁን ድረስ ከሚባለው ነገር አለፍ ብለን አሁን መሰረታዊ የሆኑ ጥያቄዎችን ወደ መወያየት መግባት ያለብን ይመስለኛል። እነዛን ጥያቄዎች ማንሳት፣ ለምሳሌ የነጻነት ጥያቄን፣ ፖለቲካዊ የሆኑ፣ ኢኮኖሚያዊ የሆኑ፣ ህብረተሰብን ሊለውጡ የሚችሉ፣ እንዴት ነው የሀገር ዴሞክራሲያዊ የሚሆነው፣ በምን መንገድ ብንሄድ ነው የሚሻለው የሚሉ ጉዳዮችን ህገ መንግስታዊ የሆኑ፣ ህጋዊ የሆኑ መሰረታዊ ጥያቄዎችን እያነሱ ወደ መወያየት፣ ህዝቡ ወደዛ ውይይት መግባት ያለበት ይመስለኛል። አሁን
መጀመሪያ መጠየቅ የነበረብኝ ነው። ታምራት ላይኔ የእውነት ስሞት ነው? ብዙዎቹ በትግል ስማቸው ስለሚጠሩ ማለት።
ብዙ ስም ነው ያለኝ። ከስሞቼ መሀል አንዱ ነው ታምራት ላይኔ። አያቴ አንድ ስም፣ እናቴ ያወጣችልኝ ሌላ ስም፣ እንደዚሁ ብዙ ስሞች ነበሩኝ እና ከዛ መሀል አንዱ ስሜ ነው። ያንን የትግል ስሜም አደረግኩት።
የትምህርት ቤትስ?
ስሜ ሆኖ ቀረ።
እንደው ትምህርት ቤት ድሮ
የትምህርት ቤት ስሜ ሌላ ነበር።
ማን ነበር?
ጌታቸው ነበር።
ኦ፣ ጌታቸው ላይኔ ነው
ነበር የትምህርት ቤት ስሜ።
ብዙ ጊዜ አቶ ታምራት ይወቀሱበት የነበረው በአማራ ብሔር ጉዳይ ነበረ። እሱን ነገር እስቲ ለተመልካቾቻችንም ለሕዝቡም ጥርት አድርገን እንናገር። በእውነት አቶ ታምራት ላይኔ የአማራን ሕዝብ አስጨፍጭፈዋል?
ይህንን ጥያቄ በማንሳት በጣም ደስ ይለኛል። ለመጀመሪያ ጊዜም ሳይሆን አይቀርም ይህንን ነገር እንትን ማብራሪያ መስጠት መሞክር ያለሁት። በዚህ ጉዳይ ላይ ብዙ ተወርተዋል፣ ብዙ ተብለዋል፣ ብዙ ተጽፈዋል። አሁንም ድረስ የሚሉኝ አንዳንድ ሰዎች አሉ። እኔ በዚህ ጉዳይ ላይ ራሴንም መከላከል አልፈልግም፣ ማለትም አልፈልግም። ጊዜ ሲመጣ የሚፈታው ይሆናል ብዬ የተውኩት ጉዳይ ነው የነበረው። ማንሳት ጥሩ ነው፣ ካነሳኸው አይቀር ግን ላነሳ እፈልጋለሁ። እኔ ሁለት ነገሮች አሉ። ባጭሩ ብመልስልህ እኔ አማራ አላስጨፈጨፍኩም የሚል መልስ ነው ምመልስልህ። አላስጨፈጨፍኩም፣ አላዘዝኩምም፣ የትም ቦታ ያዘዝኩበት ቦታም የለም፣ የጨፈጨፍኩበትም ያስጨፈጨፍኩበትም ቦታ የለም። ይሄ አጭሩ መልስ ነው። ነገር ግን ትንሽ ማወቅ ያለብህ ነገር ያለ ይመስለኛል። ስንገባ ቀደም ሲል እንዳልኩት የዚህ የማርክሲስት ሌኒኒስት እና የኮሙኒስት አስተሳሰብ ይዘን ስለሆነ የገባነው፣ የብሔር ትንተናና የመደብ ትንተና የሚሉ አመለካከቶች ነበሩን እና በኢትዮጵያ ውስጥ በአንድ በኩል የብሔር ቅራኔ፣ የብሔር ያልኩት ቀደም ሲል ያነሳሁልህ የዛ አይነት አስተሳሰብ ነበረን። በኢትዮጵያ ውስጥ ያለው የገዢ መደብ የብሔር ጨቋኝ የሆነ ትምክህተኛ የገዢ መደብ ነው። ትምክህተኛ የአማራ ገዢ መደብ፣ ትምክህተኛ የአማራ ገዢ መደብ የሚል ትርክት ይዘን ነው የገባነው። ይሄ ደግሞ ማርክሳዊ ሌኒናዊ ትንተና ነው ብለን ነው የምናምነው። በኢትዮጵያ ውስጥ የብሔር ጭቆና አለ። የዛ የብሔር ጭቆና ዋነኛው ጨቋኝ የነበረው ደግሞ የአማራ ገዢ መደብ ነው ብለን ነበረ ምንተነትነው። የአማራ ሕዝብ ነው ብለን አይደለም። ያኔም ቢሆን አሁን አንዳንድ ሰዎች አማራ ጨቋኝ ይል ነበረ ብለው የሚናገሩት ትክክል አይደለም። የአማራው ሕዝቡ ጨቋኝ ነው እኔ ብዬ አላውቅም። የአማራ ገዢ መደቦች ግን የአማራውን ሕዝብ እየተጠቀሙ ገዝተዋል ሌሎችን ብሔሮች የሚል ትርክት ይዘን ነው የገባነው።
አዎ፣ ያ ትርክት አሁን ልክ እንዳልሆነ አምናችኋል። ቢሆንም ግን ያኔም ቢሆን የሚገዛው አማራው ብቻ አልነበርም አይደል? ያው ተባለ እንጂ።
አሁን ባለኝ አመለካከት በጣም በጣም የተለየ ነገር ነው። አሁን ለምሳሌ እንደ ያኔስ ቢሆን አማራው ብቻ ነበር ወይ በስልጣን ላይ ነበረው ብለህ ብትጠይቀኝ አልነበረም ነው የምልህ። አልነበረም እንዴ። የኦሮሞ ገዢዎችና ከኦሮሞ ብሔር የመጡ ኦሮሞ ገዢዎች፣ ኦሮሞ ጀነራሎች፣ ኦሮሞ ብዙ ነበሩ እኮ። ኃይለ ሥላሴ ምንም እንኳን ከአማራው ናቸው ቢባልም፣ እንደውም ኃይለ ሥላሴ ራሳቸውም እኔ እንኳን አላውቅም ይህንን በዝርዝር፣ ግን የአማራና የኦሮሞ ድብልቅ ናቸውም ይባላል። ግን እሱ አይደለም ዋናው። ዋናው ነገር አሁን ያን ጊዜ በኃይለ ሥላሴ ዘመን በነበረው የገዢ መደብ ውስጥ አማሮችም ነበሩ፣ ኦሮሞችም ነበሩ፣ ኤርትራውያን ሁሉ ነበሩ፣ ትግሬዎች ነበሩ፣ ብዙ ነበር። እና አሁን ብናነሳው ምናልባት ሊያከራክር ይችል ይሆናል፣ ግን የእኔ አመለካከት የተለየ ነው። ቋንቋቸው እንደ ልብ እንዳይነገር የተደረገ፣ ባህላቸው ነጻነት ያልነበረው ብሔሮች አልነበሩም ወይ? ነበሩ፣ ነበሩ። ይህን አምናለሁ።
ሁሉም እኩል በእኩልነት የሚተዳደርበት አገር ነበር ወይ? አልነበረም። ይሄን አሁንም አምናለሁ። ነገር ግን የአማራ ገዢ መደብ ብሎ ያንን ለመፈረጅ የሚያስችል ውስጡ እንትኑ state power ኡ መንግስታዊ ስልጣን ውስጥ በምንገባበት ጊዜ ብዙ ነገር ይፍረከረካል። እንዳልኩት ኦሮሞዎች ገዢዎች ነበሩ፣ ኤርትራውያን ገዢዎች ነበሩ፣ ትግሬ ገዢዎች ነበሩ፣ የአማራ ገዢዎችም ነበሩ። ነገር ግን እነዛ በተለይ አማራዎቹ ገዢዎች በአማራነትና በአማራ ሕዝብ ስም በዛ በተጨቆነው ምንም ባላገኘው ስም ግን ይነግዱ እንደነበረ ግልጽ ነው። ልክ አሁን ጥቂት የህወሓት ሰዎች እና በእነሱ ዙሪያ የተሰባሰቡ አዲስ የተፈጠሩ ተገቢ ባልሆነ መንገድ ሀብት አካብተው አዲስ የተፈጠሩ የገዢ መደቦች፣ የትግራይ ተወላጅ የሆኑ ገዢዎች አዲስ መደብ በትግራይ ድሃ ህዝብ ስም እንደሚጠቀሙ አይነት ማለት ነው። አሁን ያለው ሁኔታ በጣም ጥሩ ምሳሌ ነው የሚመስለኝ። በነገራችን ላይ ይህን ደጋግሜ ተናግሬዋለሁ። የህወሓት ራሱ እንደ ድርጅትና በተለይ ደግሞ ጥቂት መሪዎች እና የትግራይ አርሶ አደር፣ የትግራይ ሰርቶ አደር፣ የትግራይ ድሃ ህዝብ አንድ አይደሉም ብዬ ነው የማምነው። መለየት አለብን። ልክ እንደዛ አይነት ነበር ያኔም። ነገር ግን በዛ በኮሙኒስታዊ ትንተና የተነሳ የዛ አይነት አመለካከት ነበረን፣ እኔም ነበረኝ። ስለዚህ ስንገባ ስልጣን ስንይዝ በየቦታው በሚሄድበት ቦታዎች እንደዚህ አካባቢ የአማራ ገዢ መደቦች፣ የትምክህተኛ ገዢ መደቦች እያልኩ እናገር ነበር። ይሄን አልክድም፣ ስህተትም ነበር። አንድ ይሄ አለ። ሁለተኛውና ዋናው ግን የሚመስለኝ በኋላም በማስረጃ ያረጋገጥኩት ከራሳቸው ሰዎችም ሲነግሩኝ የነበረው በአንድ ወቅት ላይ ከተወሰነ ጊዜ በኋላ አንድ 2 ዓመት እንደዚህ ከቆየን በኋላ በእኔና በአቶ መለስ እና በአንዳንዶቹ መካከል አንዳንድ ነገሮች እየተፈጠሩ ሲመጡ በተለይ የህወሓት ሰዎችና ከነሱ ጋር የቆሙ አንዳንድ የብአዴን ሰዎችም አሉበት፣ እኔ ከአማራው ህዝብ ጋር እንድጋጭ ሆን ብለው ወሬ ያስወሩ ነበር በእኔ ላይ። ይሄንን ወሬው የሚደርሳቸው ሰዎች እየመጡ ይነግሩኝ ነበር ለእኔ። በተለይ በአማራው አካባቢ ተቀባይነት እንዳይኖረኝና ከአማራው ህዝብ ጋር እንድጋጭ ለማድረግ ሆን ብለው ሰርተዋል። ሆን ብለው ከሰሩት መካከል ደግሞ አንዱ ይሄ አማራን እዚህ ቦታ አስጨፈጨፈ፣ እዚህ ቦታ አዞ ሰራዊቱን እንዲጨፈጭፉ አረገ የሚለው ወሬ ነው።
ማዘዝ ይችሉ ነበር የዛኔ።
ይህንን ወሬ ያስወሩት የህወሓት ሰዎችና ከነሱ ጋር ይሰሩ ብአዴን ውስጥ የነበሩ እኔን የሚቃወሙ ሰዎች ናቸው። አንድ ይሄ ነው። ሁለተኛ እንደው አስጨፈጨፈ የሚለውን ነገር እንኳን ወስደን በዛን ጊዜ እኔ ህዝቡን ምንድን ነው የሚጠሯቸው ቦታዎች አሉ። ጉራ አርሲ ውስጥ አርባ ጉጉና በደኖ እዛ ነው አስጨፈጨፈ የሚሉት። ሰራዊቱን አዝዤ ላስጨፈጭፍ የምችልበት ስልጣን ነበረኝ፣ ቦታስ ነበረኝ ወይ ነው ጥያቄ። እኔ በዛን ጊዜ አንደኛ መከላከያ ሚኒስትርም አልነበርኩ። ሰራዊቱን የማዝበት ምንም ቀጥተኛ ስልጣን አልነበረኝም። ኤታማዦር አልነበርኩ። ሰራዊቱን የማሰማራበት ስልጣን አልነበረኝም። እኔ ዘልዬ መከላከያ ሚኒስትሩ እያለ ኤታማዦሩ እያለ ላዝም አልችልም ነበር። ልዘዝ ብልም አይቀበሉም የኔን ስልጣን። ለምን? ምክንያቱም የጦር ኃይሎች ጠቅላይ አዛዥ እኔ ሳልሆን ፕሬዝዳንት መለስ ነበሩ በጊዜው። ጦር ኃይሎች የሚታዘዘው በአቶ መለስ ነው የነበረው። በህግም በነበረው ህግም በተግባርም። ለምሳሌ አቶ ስዬ መከላከያ ሚኒስቴር ነበሩ። ያን ጊዜ ቀጥታ ከአቶ መለስ ጋር ነው ግንኙነታቸው። ጠቅላይ ኤታማዦር ሹሙ ትዕዛዝ ሲሰጡም አቶ መለስ ናቸው የሚሰጡት። እኔ ልስጥ ብል እንኳን አልችልም። ሄደህ አርባ ጉጉ ሰራዊትህን እዘዝና ጨፍጭፍ ብል እንኳን አልችልም። እነሱም የእኔን ትዕዛዝ አይቀበሉም። ያ ስልጣን ባልነበረኝ ሁኔታ እንዴት አድርጌ ነው አዝዤ የማስጨፈጭፈው? አንድ ነገር ነው። ስለዚህ ከዚህ አንጻር እንኳን ውሸት ነው። ይሄንን ማንም ሊያየው የሚችለው ጉዳይ ነው። ይሄ ማለት እዛ መንግስት ውስጥ ስለነበርኩ በዛን ጊዜ እኔ እስከነበርኩበት 5 ዓመታት ጊዜ ውስጥ ያ መንግስት ሰራው፣ የኢህአዴግ መንግስት ሰራው፣ ፈጸመው የሚባል ማንኛውም አይነት በደል እንደ አካል አልጠየቅም ማለት ግን አይደለም። ምክንያቱም የዛ አካል ነበርኩ። እኔ በቀጥታ ባላረገውም ባላዝም፣ ነገር ግን ኢህአዴግ በነዛ 5 ዓመት ውስጥ በተደረገው ነገር እኔ ራሴ አካል ነበርኩ፣ እኔ ራሴ ተጠያቂ ነበርኩ። ለዛም ገና እስር ቤት እያለሁ የኢትዮጵያን ሕዝብ ይቅርታ ጠይቄያለሁ። በግሌ ግን የትኛውንም ሰራዊት አዝዤ አላስጨፈጨፍኩም፣ አልችልምም ነበር፣ ስልጣኑም አልነበር።
ፍርድ ቤት በሚቀርቡበት ጊዜ እንደው ምስክር ሆነው ከተጠሩ ሰዎች መካከል ሼህ አላሙዲን ነበሩበት?
ነበሩበት። አዎ። ወደ መጨረሻ ገደማ እንደውም ነገሩ በጣም አስቸግሯቸው ነበረ ክሱ ራሱ። እና እንትን ከዛ በፊት የሆኑ ሰዎች እያመጡ ለነሱ እንዲመሰክሩ እያደረጉ አብዛኛዎቹ ሰዎች እነሱ ራሳቸው የሚጠሯቸው ሰዎች ለእኔ እየመሰከሩ ወይም ደግሞ እኔን የሚደግፍ ነገር እያደረጉ ተቸገሩ መሰለኝ። እና ወደ መጨረሻ ላይ ሼህ አላሙዲን ራሳቸውን አስመጧቸው። በነገራችን ላይ ሼህ አላሙዲን ራሳቸውን ታምራት ገንዘቤን ወሰደ ብለው አልመሰከሩም። የከሰሱኝ ሰዎች እነ አቶ መለስ እና ሌሎቹ እሳቸውን በምስክርነት እንዲመጡ ያደረጉበት ምክንያት ግን አላቸው እና ያንን መግለጽ ስለፈለግኩ ነው። እሳቸውም ደግሞ ሼህ አላሙዲ ራሳቸውም በእኔ ላይ በዛ በመንግስት ላይ በነበርኩበት ጊዜ ቅሬታ ስለነበራቸው ነው። ጉዳዩ ምን ነበረ? በአንድ ወቅት የባንክ፣ አሁን ዳሸን ባንክ የሚባለውን ያንን ባንክ ለማቋቋም ኢንቨስትመንት ጽህፈት ቤት ሄደው ማመልከቻ ያስገባሉ የእሳቸው ሰዎች። እና ኢንቨስትመንት ጽህፈት ቤት ይሄ ጉዳይ የፖሊሲ ጉዳይ ስለሆነ እኛ መወሰን አንችልም ብለው ወደ እኔ ጽህፈት ቤት ይመሩታል። እኔ ደግሞ ጉዳዩን አየሁና አይ እሳቸው ባንክ ሊከፍቱ አይችሉም፣ ምክንያቱም በነበረው ፖሊሲና ሕግ መሰረት የሀገር ውስጥ ባንክ መክፈት የሚችለው ኢትዮጵያዊ ዜጋ የሆነ ብቻ ነው። እሳቸው ደግሞ የአንድ ወገን የኢትዮጵያ ትውልድ አለኝ ቢሉም ዜግነት ግን የላቸውም፣ ስለዚህ አይችሉም ብዬ መለስኩ። ኢንቨስትመንት ጽህፈት ቤቱም ይሄንን ነገራቸው። በተደጋጋሚ ሞከሩ፣ የለም ይሄ ነገር ተከልክሏል ተባሉ። በተዘዋዋሪ መንገድ በግለሰቦች በኩል አድርገው ከኢህአዴግ ጋር ግንኙነት ባላቸው ወይም የኢህአዴግ መሪዎች የሆኑ ሰዎች ጋር አድርገው አቶ መለስ ቢሮ ደረሱ እና የአቶ መለስ ቢሮ ደግሞ ይፈቀድላቸው ብሎ ጻፈ። እንደገና ወደ እኔ ቢሮ መጣ። ከአቶ መለስ ቢሮ እኔ ሕጉም ፖሊሲውም ስለማይፈቅድ በበኩሌ አልፈቅድም። የሚፈቅዱ ከሆነ በራስዎ ጽህፈት ቤት በኩል አድርገው ይፍቀዱ የሚል መልስ ሰጠው እና ጉዳዩን ከለከልኩ። እንደማስታውሰው ከዚያ በኋላ በእኔ ላይ ማስፈራሪያም ነበር፣ ዛቻም ነበር። ይህንም ባንክ ባንከፍት ታያለህ፣ እናደርገዋለን እኛ በምናደርግበት መንገድ የሚልም ዛቻ መሳይ ነገርም ነበረበት።
ከእሳቸው ነው? ከሼህ አላሙዲን ወገን?
ሼህ አላሙዲና የእሳቸው የሆኑ ሰዎች። በዚያው ተንጠልጥሎ ቀረ ነገሩና እኔ ብዙም ሳልቆይ ታሰርኩ፣ እስር ቤት ገባሁ እና እስር ቤት እንደገባሁ ወዲያው በፍጥነት ዳሸን ባንክ የሚል እንደሚከፈት ወሬ ሰማሁ።
እና በኋላም ያው ዳሸን ባንክ የሚባለው ተከፈተ። ህጋዊ እንዳልሆነ አውቃለሁ። በኋላ ምን እንደሆነ፣ እንዴት ህጋዊ እንዳደረጉት ግን አይገባኝም። እና ይሄ አይነት ቅሬታና ደግሞ በእነ አቶ መለስ በኩልም ይሄንን ለመጠቀም ያደረጉት ጉዳይ እንደነበረ አውቃለሁ። የምስክርነቱ የመጡበት ምክንያት ጋር የተያያዘው ማለቴ ነው።
እሺ አቶ ታምራት፣ ሌላ ስለ አራተኛው የኢትዮጵያ ኦርቶዶክስ ፓትርያርክ ስለ አቡነ መርቆሪዎስ መሰደድ እስቲ እናውራ። ምን ነበር በወቅቱ የሆነው?
አንዱ በጣም አነጋጋሪ የነበረው ነገር ይሄ ነው። የአቡነ መርቆሪዎስ እኛ ኢህአዴግ ሆነን ስንገባ እና ስልጣን ስንይዝ እሳቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ እንደነበሩ ይታወቃል። ግን ገና ሳንመጣ እዚህ ሳንገባና ስልጣን ሳንይዝ በፊት እሳቸው ከኢህአዴግ ጋር መቀጠል እንደሌለባቸው ወይም ባላቸው ቦታ መቆየት እንደሌለባቸው ታስቦ ነበር።
ማን እናንተ ናችሁ ያሰባችሁት?
ኢህአዴግ ማለት ነው፣ መሪዎቹ።
መሪዎቹ።
እና የሚለቁበት መንገድ ይፈለግ ነበረ። በተለይ በጊዜው በነበረው የ intelligence አገልግሎት፣ የ security intelligence፣ national intelligence ቢሮ በኩል እንዴት እሳቸውን ማስለቀቅ እንደሚቻል ይሰራ ነበር፣ ማለት ይዶለት ነበር ማለት ይቻላል። አጀማመሩን እንኳን እኔ አላውቀውም፣ በኋላ ነው እኔ የማውቀው፣ ሲጀመር አላውቀውም። ግን በእሳቸውና በፕሬዝዳንቱ ጽሕፈት ቤት መካከል የሚደረግ ምልልስ ነበር እና በኋላ መጨረሻ ላይ ከ intelligence ኃላፊ የነበረው ሰውዬ እንደነገረኝ ቆየት ብሏል ምልልስ ከነበረ ከእሳቸው ጋራ።
በደብዳቤ?
አረ በአካልም።
በአካል።
በአካልም ጭምር። በወቅቱ የ intelligence ኃላፊ የነበረው ግለሰብ
አቶ ክንፈ ማለት ናቸው።
አቶ ክንፈ የሚባሉት እሳቸው የፓትርያርኩ ቢሮ እየሄዱ በአካል ጭምር እያገኟቸው መጀመሪያ በማግባባት በሚመስል መልክ እንዲለቁ እንደጠየቋቸው ይሄ ከአቶ ክንፈ ያገኘሁት ነው። በኋላ ግን እሳቸው ግን በፍጹም ይሄ በኦርቶዶክስ ቤተክርስቲያን መርሆም መሰረት የማይደረግ ነገር ነው። አንድ ፓትርያርክ ፓትርያርክ ከሆነ በኋላ ሊለቅ የሚችለው ወይ በፈቃዱ ሲሆን ነው ወይም ደግሞ ሲያልፍ ነው እና ይሄ ቀኖናውም አይፈቅድም፣ እኔም ደግሞ ምንም የሆንኩት ነገር የለም ብለው እንደመለሱላቸው ሁሉ ነግሮኛል። እና በተደጋጋሚ ንግግር ነበረ ከእሳቸው ጋር እንዲለቁ ማለት ነው። በኋላ ግን ከንግግርና ከማግባባት አልፎም ወደ ማስገደድ እንደሄደ አውቃለሁ። መጨረሻ ላይ እንግዲህ አስገደዷቸው። በጤንነት ምክንያት በሚል ብለው ይልቀቁ ብለው ማስገደድ ማለት ነው እንግዲህ።
አስገዳጃው የደህንነት ክፍሉ ነው።
አዎ። እና እስከማስታውሰው ድረስ የደህንነት ክፍሉ ብቻ ሳይሆን አቶ መለስም ያውቁ ነበር ይሄን ነገር።
ፕሬዚዳንት ነበሩ።
ፕሬዚዳንት ነበሩ ያኔ። እና እንግዲህ ከተገደድኩ ብለው መሆን አለበት የሆነ ደብዳቤ ተጻፈ። ደብዳቤውን ግን እኔ ጠቅላይ ሚኒስትር ስለነበርኩ እኔ መፈረም ነበረብኝ። ስለዚህ በእኔ ፊርማ ደብዳቤው እሳቸው ለቀዋል በሚል ራሳቸው እንደፈለጉ ተደርጎ ግን ባልሆነ እሳቸው ፈልገው ሳይሆን ማለት ነው ተደርጎ እንዲለቁ ተደረገ እና በምትካቸው አቡነ በኋላ የመጡት ፓትርያርክ አቡነ ጳውሎስ መጡ። ለነገሩ እኔ አቡነ ጳውሎስም መጀመሪያ መዘጋጀታቸውንም እንዴት እንደመጡም አላውቅም በእውነት ግን ታሪኩ ይሄ ነው። ከዛ በኋላ እንግዲህ ከእስር ቤት ስፈታ በወቅቱ የአሜሪካን አምባሳደር የነበሩ ሰው ዶናልድ ያማማቶ ይባላሉ።
እሳቸው ስለ እስር ቤቱ ሁኔታ፣ ስለ እኔም፣ ስለ ራሴም፣ ስለ ግሌም እንደዚሁ ሊያወያዩኝ አምባሳደሩ ጽሕፈት ቤታቸው ጋብዘውኝ ነበር እና እንደው መኖሪያቸው ጋር ምሳ አብረን ተጋበዝን እና ምሳ ላይ እያለን ብዙ ነገር እናወራ ነበር። እና በነገራችን ላይ ይህንን ነገር እንደዚህ ነው የሆነው ብዬ ይህን ታሪክ አጫወትኳቸው። ምክንያቱም በኋላ እስር ቤት ከገባሁ በኋላ ነገሮችን መልሼ በማይበት ጊዜ አንዱ የተሰራው ስህተት ይሄ እንደነበር አውቅ ነበር። እና ይህንን ነገር ያውቃሉ ወይ ብዬ ለአምባሳደሩ አነሳሁላቸው። እንደዚህ ነው እንዴ ታሪኩ ብለው እሳቸውም ገርሟቸው ነበር። አሜሪካን ሀገር ከሄድኩ በኋላ በስልክ የፓትርያርኩን ጽሕፈት ቤት አግኝቼ በሌላ ሰው አማካይነት ይቅርታ ጠይቄያቸዋለሁ።
አቡነ መርቆሬዎስን?
አዎ፣ ነገሩ የተሰራውም በሳቸው ፈቃድ እንዳልሆነ እንደማውቅ እና ይህን ሁሉ እንትን አድርጌ ይቅርታ ጠይቄያቸዋለሁ። እሳቸውም ይቅር ብለውኛል። ከዛም በኋላ በተለያዩ የሬዲዮ ጣቢያዎች interview ባደረግኩበት ጊዜ ይህንን ጉዳይም እያነሳሁም ሌሎችም እየጠየቁኝም ይቅርታ ጠይቄያለሁና አሁንም ታሪኩ እንደዚህ ነው። አሁን በፓትርያርኮቹ መካከል፣ በቤተ ክርስቲያኒቷ መካከል ውህደት እንደገና እርቅ ተደርጓል። በጣም ደስ ይለኛል ይሄ መሆኑ። በጣም በእውነት በጣም ነው ደስ የሚለኝ። ምክንያቱም ያንን ስህተት ማስተካከል መቻሉ ራሱ በጣም ትልቅ ነገር ነው። ከዚህም ተምሬያለሁ። እንደውም እርቁ አሁን አሜሪካን ሀገር ይካሄድ በነበረበት ጊዜ ደውለውልኝ ነበር ጽሕፈት ቤታቸው፣ የእሳቸው ጽሕፈት ቤት፣ እና እንደው ምናልባት አስፈላጊ ከሆነ አሜሪካን ሀገር ልትመጣ ትችላለህ ወይ፣ ልትገኝልን ምናልባት የሚያስፈልግ ከሆነ ብለውኝ ነበር። የሚያስፈልግ ከሆነ እኔ እመጣለሁ፣ ምንም ችግር የለውም፣ እርቁን እፈልገዋለሁ ብያቸው ነበር። ግን አላስፈለገም። ያው በቀላሉ እርቁ ተደረገ እና እንደሚመጡም አውቃለሁ። መምጣታቸው በጣም ደስ ይላል። የኦርቶዶክስ ተዋሕዶ ቤተ ክርስቲያንም አንድነቷን ጠብቃ በዚህ ሀገር ላይ ያላትን ሚና እንድትቀጥል እና በአንድነት መንፈስ ቤተ ክርስቲያኒቱም ተጠናክራ እንድትቀጥል በጣም ደስ ይለኛል። ይሄ የሚሆንበት እድል ስለተፈጠረ እግዚአብሔርን አመሰግናለሁ።
እንደው መጨረሻ ላይ ቀረ የሚሉት ነገር ካለ ያነቅ።
ቀረ የምለው አንድ ነገር አለኝ። መጨረሻ ላይ ደግሞ አንድ ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ጉዳይ አለኝ። እኔ የወጣትነት እድሜን ከተለያዩ ድርጅቶች በኋላም መጨረሻ ላይ ከኢህአዴግ ጋር ስታገል የኖርኩትና ፍላጎቴም የልቤም መሻት የነበረው ለኢትዮጵያ ሕዝብ ደህንነት ነው። ለኢትዮጵያ ብልጽግና፣ ለኢትዮጵያ እድገት እና ለሕዝቦቿም በተለይ ለድሃዎቹ ሕዝቦች ቀን ማለፍና ደህንነት ነው የነበረኝ እምነት ያ ነው። ሌላ እምነትና ሌላ ፍላጎት አልነበረኝም። የልጅነት እድሜንም እድሜን በሙሉም ያሳለፍኩበት ዋናው ዓላማዬ ይሄ ነው የነበረው። ነገር ግን ይህንን ለማሳካት ትክክለኛ ነው ያልኳቸው መንገዶች ትክክለኛ መንገዶች እንዳልነበሩ አየሁ በኋላ። መጀመሪያም ኮሚኒስት ነኝ አልኩ፣ ማርክሲስት ሌኒኒስት አስተሳሰብ ተከታይ ነኝ አልኩ። እሱ ራሱ ስህተት ነበር። በጊዜው ግን ልጅነትም ነበር፣ ያለመብሰልም ነበር። እሱን ተከተልን እኔና ጓደኞቼ እኔም። እሱ ግን የሚያዋጣ መንገድ አልነበረም። እንደገና ተደራጅቶ በመታገልም ትግሉን በመቀጠል ወኔና መንፈስ እንደገና ተደራጀን። እዛም ውስጥ በጣም ቁልፍ ሚና ተጫውቻለሁ። ኢህዴን እንዲደራጅ፣ በኋላ ብአዴን የተባለው ድርጅት እንዲደራጅ በማድረግ በኩል የበኩሌን ቁልፍ ሚና ተጫውቻለሁ። ከመስራቾቹም አንዱ ነኝ። ብዙ ልጆችም ወደ ውጭም ወደ ደርግም ከመመለስ ትግላቸውን እንዲቀጥሉ እያበረታታሁ እየመከርኩ መልሻለሁ። ብዙ ልጆች እንዲታገሉ ረድቻለሁ። ይሄን ሁሉ አድርጌያለሁ። ይሄን ሁሉ ያደረግኩት ከበጎ መንፈስ ነው፣ ከበጎ አስተሳሰብ ነው፣ ለኢትዮጵያ ሕዝብ ለሀገር በሚል ጠቀሜታ ነው። ወደ ህወሓት በሄድንበት ጊዜና በኋላም ከህወሓት ጋር አብረን ሆነን እንድንታገል እና ግንባርም እንድንፈጥር በማድረግም ብዙ ሚና ነበረኝ፣ ቁልፍ ሚና ነበረኝ። ያኔም ቢሆን የነበረኝ አስተሳሰብ ምንድን ነው? እነዚህ ሰዎች ኢትዮጵያውያን ናቸው፣ ከስህተቶቻቸውም ተምረዋል፣ አንድ ላይ ሆነን ለኢትዮጵያ መታገል እንችላለን በሚል በጎ መንፈስ ነው እኔ ያደረግኩት። የተከተልኳቸው የፖለቲካ መስመሮች በተለይ ደግሞ በዚህ በቋንቋ ላይ የተመሰረተው፣ በብሔር ላይ የተመሰረተው ፖሊሲ በወቅቱ የብሔርን መብት ከማስከበር የሕዝቦችን መብት ያስከብራል ብዬ ከማመን ያደረግኩት ነው እንጂ በኋላ እንደደረስኩበት እንደ ሌሎቹ ሰዎች በተለይ ደግሞ በህወሓት ውስጥ ያሉት እንዳሉት ጥቂት ዋነኛ መሪዎች የብሔርን ትግል ሰበብ አድርጎ ሌላ በዘር ላይ፣ በቋንቋ ላይ፣ በብሔር ላይ የተመሰረተ ክፍፍል እንዲፈጠር ዓላማ ኖሮኝ አይደለም ያደረኩት። ነገር ግን ያንን በማድረጌ ደግሞ እንደተሳሳትኩ በኋላ ገብቶኛል። እስር ቤት በነበርኩበት ጊዜ የኋላ ጉዞዬን በሙሉ፣ ህይወቴን በሙሉ እንደገና ነው ለማየት እድል ያገኘሁት። እስር ቤት ሁለት ነገር ጠቅሞኛል ለኔ። ብዙ ጊዜ ሰዎች እስር ቤት እንዴት ነበር ብለው ሲጠይቁኝ እስር ቤት ለኔ በረከት ነበር ነው ምለው። ለምንድን ነው ይህንን ምለው? አንደኛ እስር ቤት ውስጥ እግዚአብሔርን ለማወቅ ቻልኩኝ። ከዚህ በፊት እግዚአብሔርን የማውቅ ሰው አልነበርኩም። አምላክ የሚባል ነገር አልነበረኝም። ኮሚኒስት ነበርኩ፣ atheist ነበርኩ እና በእግዚአብሔር አላምንም፣ በኢየሱስ ክርስቶስ አላምንም፣ ምንም አይነት እምነት አልነበረኝም። እና እስር ቤት ውስጥ ሆኜ ግን ኢየሱስ ክርስቶስን አመንኩ፣ አዳነኝ፣ ለወጠኝ፣ መንፈሴን፣ አስተሳሰቤን ለወጠ፣ ሀሳቤን ለወጠ። በይቅርታ የበደሉኝን ሰዎች ሁሉ በይቅርታ አልፌ ራሴንም መፈወስ ችያለሁ። ሁለተኛው የእስር ቤት የጠቀመኝ ጊዜ አግኝቼ እዛ ብቻዬን ሆኜ ያለፉትን ሁሉ እንደገና መልሼ ለማየት ረዳኝ። ስለዚህ እስር ቤት በረከት ነው ምለው በዚህ ምክንያት ነው እንጂ ስቃይ አልነበረም፣ ድብደባ አልነበረም፣ torture አልነበረም ለማለት አይደለም። ብዙ መከራ፣ ብዙ ስቃይ አይቻለሁ በዛ እስር ቤት ውስጥ። እስር ቤት የገባ ሁሉ እንደሚያውቀው ሁሉ ማለት ነው። እስር ቤት በነበርኩበት ጊዜ ፍርድ ቤት እየተመላለስኩኝ አንድ ሁለት ሶስት ጽሁፎች ለፍርድ ቤት ያቀረብኳቸው ነበሩና በዛው አጋጣሚ ለመጀመሪያ ጊዜ ያን ጊዜ የኢትዮጵያ ሕዝብ ይቅርታ እንዲያደርግልኝ ይቅርታ ጠይቄ ነበር። ነገር ግን በዛ ጊዜ ከይቅርታው ከመጠየቄ በላይ ሁኔታው ራሱ የዜናውን ሽፋን ስለሞላው ብዙም የተሰማ አልመሰለኝም። ከእስር ቤት ከወጣሁ በኋላ ደግሞ አሜሪካን ሀገር እያለሁ በሄድኩበት ቦታ ሁሉ፣ መድረክ ባገኘሁበት፣ በተናገርኩበት ሁሉ በግልም እንደ አካልም ሰዎች በግላቸውም ደግሞ የኢትዮጵያ ሕዝብም እንደ ሕዝብ ይቅርታ እንዲያደርግልኝ ደጋግሜ ጠይቄያለሁ። በተለያዩ የቃለ መጠይቆቼም ላይ እንደዚሁ የኢትዮጵያን ሕዝብ ይቅርታ ጠይቄያለሁ። አሁን ይህን አጋጣሚ በመጠቀምም ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ይህንኑ የይቅርታ መልእክት ነው። ባደረግኳቸውም ሆነ ባላደረግኳቸው ነገሮች እንደ ግለሰብም ከኢህአዴግ ጋር ደግሞ በነዛ በነበርኩባቸው 5 ዓመታት ከዛም በፊት አብሬያቸው በነበርኩባቸው ጊዜዎች ሁሉ በፖለቲካዊም ይሁን በአስተዳደርም ይሁን በማንኛውም መንገድ ስላጠፋሁት ጥፋት፣ ስለበደልኩት በደል፣ ስለተሳሳትኩት ስህተት ሁሉ አሁን እንደገና የኢትዮጵያን ሕዝብ ከልቤ በእውነት ከልቤ እና ከይቅርታ መንፈስ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ።
የኢትዮጵያ ሕዝብ ይሄንን ሁሉ ነገር ረስቶ ይቅር እንዲለኝና እኔም ደግሞ በቀሪ ሕይወቴ አሁንም የምወደውን የኢትዮጵያን ሕዝብ በምችለው መንገድ ሁሉ በሀሳብም በሌሎችም በማንኛውም መንገድ የማገለግልበትን መንገድ እያየው ስለሆነ፣ ከእግዚአብሔርም ጋር ደግሞ ይህንኑ ጉዳይ አንስቼ ገና እስር ቤት እያለሁ ከእግዚአብሔር ጋር ታርቄያለሁ። እግዚአብሔርን ይቅር እንዲለኝ ጠይቄ ኢየሱስ ክርስቶስም ይቅር ብሎኝ መዳንን አግኝቼ አዲስ ሕይወት ተፈጥሮልኝ የአስተሳሰብ ለውጥ ኖሮኝ ሕይወቴ በሙሉ ተለውጧል እና በዚህ አይነት የለውጥ ሁኔታ ውስጥ ነው ያሳለፍኩት። በተለይ ደግሞ እግዚአብሔርን ካወቅኩ በኋላ እና በዚህ መንፈስ የኢትዮጵያንም ሕዝብ ከልብ ይቅር እላለሁ እና ይቅርታ እንዲያደርግልኝ እጠይቃለሁ። ይሄንን ማለት እፈልጋለሁ።
አመሰግናለሁ አቶ ታምራት ስለነበረን ጊዜ።
አመሰግናለሁ። እግዚአብሔር
ተመልካቾቻችን፣ ከቀድሞ የኢትዮጵያ ጠቅላይ ሚኒስትር ከአቶ ታምራት ላይኔ ጋር የነበረኝ ቆይታ ይህንን ይመስል ነበር። አመሰግናለሁ።